ሰላም ሰላም የምስራቅ ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ። ወደ እኔ ቤት ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። ያልወለዳችሁ እግዚአብሔር አምላክ በልጅ ይባርካችሁ። የወለዳችሁ ፈርሃ እግዚአብሔር ያደረበት ልጅ ይሁንላችሁ። ያላገባችሁ ፈርሃ እግዚአብሔር ያደረበት ወንድ ይስጣችሁ። ወንዶችን ፈርሃ እግዚአብሔር ያደረባት ሴት ይስጣችሁ። ልጅ ጸጋ በረከት ነው። በልጅ ይባርካችሁ እግዚአብሔር አምላክ። ንግ ያልኩኝ ዛሬም እንደው መጣ ብያለሁ። ሰሞኑን ትንሽ ካስደነገጠኝና የሆነ በቃ እንዴት ነው አንዳንዴ የሆኑ ችግሮች ሊፈጠሩ ይችላሉ ማለት ነው። እና ሰሞኑን በጣም ኃይለኛ ብርድ ነው። ቤይሩት ላይ ያላችሁ ታውቁታላችሁ። ብርድ አለ፣ መብራት የለም፣ ብርድ አለ። በጣም ኃይለኛ ብርድ ነው ማለት ነው። እኔ ቤት ውስጥ በመሆኔ እቋቋመዋለሁ፣ ግን ያው ጠዋት ጠዋትም መውጣት አለ። ቤት ውስጥም ብንሆን ደግሞ በቃ ብዙ ነገሮች አሉ። ሁሌ ከውሃ ውስጥ ተዘብዝፈን ነው እንትን የምንልበት ነገር የለም። እና የገጠመኝ ነገር ምንድን ይመስላችኋል? በቀደም ዕለት ከትናንት ወዲያ ናጊ ይታጠብ ነበር። እኔ ትንሽ ደስ አይለኝም ሰሞኑን፣ አልናገርም እንጂ በጣም አሞኛል። ሰውነቴን ሁላ እግሬን ሁላ እየቀረጣጠፈኝ ብርድ ብርድ እያለኝ ስራዬን እሰራለሁ። በተቻለ መጠን ይኸው እንደዚህ ጋ እንትኔን ፎጣ ለብሼ ምናምን ራሴን ተደብቄ አስታማለሁ እንጂ አልናገርም። እና ዝም ብያለሁ። በጣም አሞኛል። በጣም እንትን ብያለሁ። ግን የሆነ ትዕዛዝ ያሌለ ቤት ውስጥ ታዝዤ የማላውቀው ነገር ጠዋት ተነስታ ውሻው ይታጠባል ዛሬ ስትለኝ እኔ እንዲህ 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 ሄዳ በፍጹም አይሆንም ዛሬ አይታጠብ፣ ምንድን ነው በዛሬው ቀን ምንም ደስ አላለኝም። እኔ አይ ችግር የለውም ይታጠባል፣ እኔ እመጣለሁ፣ እኔ ምናምን ምናምን አለችኝ እና ትታን ወጣች። ከዛ ደወለችና በይ ውሻውን አለባብሽውና በደህናው ገመድ ያዡና ሂጂ አለችኝ። ደህና ገመድና አንገቱ ላይ ያለ ወገቡ ላይ የሚታሰር ቀበቶ ይለያል። ቀበቶና ገመድ ይለያል። ሁሌ የምንለው ነው ቤት ውስጥ። ይሄኛው ቀበቶ ጥሩ አይደለም፣ ይሄኛው በወገቡ ላይ የምናደርገው ቀበቶ ነው ጥሩ። እዚህ ቤት ውስጥ ያዡ ብላኝ አንዴ አምልጦኝ እሷ ጋር ሄደ። በቃ አንገቱን አሾልኮ እደጅም ደግሞ ይዤ ስወጣ ይሄ ውሻ እንደዚህ ቢያደርግብኝ ለእኔ ነው ችግሩ ብዬ ማለት ነው። የወገቡን ቀበቶ እንጂ የምጠቀመው የአንገቱን አልጠቀምም። ሁሌ እላታለሁኝ እና ትቻለው አንገቱ ላይ ማድረግ። እና ገመድ ስትለኝ ደግሞ የሌለ ነገር ውሻዋንም ያዥና ባንድ እጅሽ እሱንም ይቺ 7 ኪሎ ናት። ይቺ ያው እንደዚህ ይዤ ቁጭ ያልኩት መቀመጫ ላይ ስለተቀመጥኩ ነው። እሱንም እጄን እያሳመመችኝ ነው። እጄን በጣም ታሳመኛለች ስላት እኔ እረዳሻለሁኝ በእሷ ምክንያት ነው እጇን እንትን ብላ ያው እንግዲህ ብዙ ነገር ደርሶባታል። እጇን ዛሬ ድረስ ትታማለች። ይችን በማቀፍ ማለት ነው። አንድ ውሻ ስለሆነች በጣም ነው እንደ እንትን የሚንከባከቧት። እና ናጌት ወዬ ይዤው ወጣው። ከአንዲም በአንድ እጄ ይዣለሁ፣ ናጌት በአንድ እጄ ይዣለሁ፣ በገመዱ ማለት ነው። ሁለት የ message ልካልኝ ገመድ በገመዱ በደህናው ገመድ፣ ደህናው ገመድ ስትለኝ አለን ገመድ ሁለት፣ አንደኛው ማይረባ ነው እንዲሁ ቤት ውስጥ ሲረብሸን የምንይዘው፣ ቢያመልጥም ቤት ውስጥ ነው የሚሄደው። ሁለተኛው ደግሞ ገላውን ሊታጠብ ሊታጠብ ሲሄድ የሚይዝበት፣ ሁለት ሶስተኛው ደግሞ ረጅም 2 ሜትር የሚሆን ገመድ አለን እና ከአንዴም ሁለቴ ደጋግማ ላከችልኝ። በዛ በደህናው ገመድ በጠንካራው ገመድ ይዘሽለት ሂጂ እሺ ስለሚያይለው ውሻዋንም ይዘሽ በፊት በፍጹም ውሻዋን አስቀምጠሽ ዝጊባትና እሱን ይዘሽ ውጪ ነው እንጂ በፍጹም እንዲህ አይነት ትእዛዝ ታዝዤ አላውቅም። አንዳንዴ የሆነ ያሳስታል አይደል? እሷም ተሳስታ ነው አልፈርድባትም። እና ለእኔ ግን ማለት ነው በእኔ ባለኝ ነገር ላይ ማለት ነው እንደተጨመረብኝ ድንጋጤው ነው እንጂ ያንን ውሻ ይዤ ወጣው። ሲወጣ ማለት ነው ሰውየው በጣም የሚያሳዝነው ነገር አያግዟችሁም። በጣም ነው እንኳን ሊረዷችሁ ይስቅብኛል ቆሞ። በስመ አብ ምን እንዴት እንደተናገርኩት አላውቅም። የማላውቀውን በቃ በጣም ተናገርኩት፣ ተቆጣሁት። እንዴት እንዲህ ሲያመልጠኝ ለምንድን ነው የማታግዘኝ? አንተ ልታጥብ አይደል እንዴ የመጣኸው? ይሄ እኮ አንድ ነገር ቢጠፋ እኮ አንተም እኮ ተጠያቂ ነህ። እንዴት እንዴት አደርጋላችሁ? እና ተቆጣሁት። ውሻው ለነገሩ እንትን አይልም። አሁን እሱን አልፈልግም አትውሰጂኝ በማለት አንገቱን አሾልኮ ሮጠብኝ። ሲሮጥ እኔ አልሮጥኩም፣ ደነገጥኩ ብቻ። ወይኔ ተፈርዬ፣ መድኃኔዓለም አባቴ መድኃኔዓለም ድረስልኝ፣ ተፈርዬ ድረስልኝ ምንድን ነው ተፈርዬ ተፈርዬ የምትለዋል አላት። ደነገጥኩ፣ መሆነውን አጣው። በዛ ላይ በቃ በጣም ሰው ሲደነግጥ ይጠነክራል እንዴ። በቃ የምሆነውን ነው ራሴን በቃ አላቅም። ውሻዋን ቁጭ ላረጋት ፈለግኩ። የት አባቴ ላስቀምጣት? ይችን መጣል ወንጀል፣ ሁለተኛ ወንጀል ውሻዋን። በዛ ላይ ደግሞ ብርድ ነው ብዬ ማለት ነው። ይሄን እንኳን ልብስ አለበስኩም። እንደ በቃ ቀለል እንዲለኝ ባዶ ነው። ዝናቡ ይዘንባል ከላይ፣ በቃ ውሻው ዞር በያላ በዚህ ዞሮ ማለት ነው። ዞሮ ግን ቤታችን ነው የመጣው። በነገራችን ላይ እሱን ለመሸሽ ነው እንጂ እኔን እኛን መሸሽ አይችልም። ውሻው በጣም ለማዳ ስለሆነ በዚህ በር አያውቀውም ነበር። እኔ በቃ ሆዴ ስለፈራ በአንደኛው ቢያመልጥ በአንደኛው ይገባል ብዬ ይህን በር አታስለምጂ፣ በዚህ አትውጪ ስባል እኔ ይህን በር አስለመድኩት። አውቄ ነው ራሴን ያስለመድኩት በዚህ ጋር ማለት ነው። ከዚህ ጋር ሲጠፋ ይሄ ውሻ ሮጦ ወደ መኪና መንገድ ነው የሚሄደው። በዚህ ጋር ግን ከመጣ በዚህኛው ካልገባ በዚህ ነው የሚገባው በሚለው ማለት ነው። ከዛ ናጊቦዬ አመለጠኝ፣ መጣ እዚህ እንደምንም ያስኩት ይዤው በቃ ያው እንደምንም እንትን እንደሚል አደረግኩ ማለት ነው። እንደገና ድጋሚ እንዲታጠብ አደረግኩ። ግን የተሰጠኝ ኃላፊነት በዛች ቅጽበት በመጉደሏ በደረሰብኝ ነገር በጣም ነው እንትን ያልኩት። እንትን አላልኩም። ምንድን ነው ያደረገችኝ? ግን ጥፋተኛ እኔን ነው ያደረገችኝ። ጥፋተኛ እኔን፣ አንቺ እንደዚህ ብዬሽ እንደዚህ፣ okay። ይሄና ይሄ እኮ ልዩነት አላቸው። ይሄኛውና ይሄኛው ልዩነት አላቸው። አይ ብዬሻለሁ ነው ልዩነታቸውን እራሱ እያስረዳው ማለት ነው። ልትረዳኝ አልቻለችም። እኔ እንደ ጥፋተኛ እንደ ወንጀል፣ ግን እኔ ጥፋት የለብኝም። እኔም ጥፋት አለኝ። በእርግጥ እየተጠራጠርኩ ለምንድን ነው በዚህ የምትለኝ? ያመልጠናል ብያታለሁ። በወገቡ ላይ ያለውን ለምንድን ነው በቀበቶ አድርጌ ያላለችኝ? ምንድን ነው እሱ እያልኩ እሷ እንዳዘዘችኝ ደግሞ የእኔ ሞኝነት የዋህነት እሷ እንዳዘዘችኝ ማድረጌ፣ አንዳንዴ እንሳሳታለን ግን ማለት ነው። እነሱ ቢሉን እንኳን ይሄ ነገር ጥሩ የማይሆነው ከሆነ እራሳችን ለማዳን ስንል ማድረግ አለብን። ልቤ ላይ ያለ እየፈራ አይ እዚች ለዚች የትም አይሄድም፣ ሰውየው ያግዘኛል፣ እሷ ስትኖር ያግዛል፣ ይይዛል፣ ምን አይልም ብዬ ይዤ መሄድ። ለምን እኔ አሁን ብዙ ጊዜ እንዳይጠላሽ ትልና እኔ ይዤ ወጥቼ አላውቅም ሊታጠብ ማለት ነው። እሷ ነች ይዛው የምትሄደው እንጂ በፍጹም እኔ ይዤ ሄጄ አላውቅም ሊታጠብ። እሷ ነች ይዛ የምትሄደው። እና በቃ እንደዚህ አይነት ክስተት ደርሶብኝ በጣም ደንግጬ፣ በዛ ላይ ያመኝ ነበር ሰሞኑን። በጣም ብርዱ አጥንቴ ውስጥ ገብቶ ነው የሰረሰረኝ፣ ልነግራችሁ አልችልም። በጣም ያመኛል። በቃ እንዴት ተሻለ መሰላችሁ? ብዙ ጊዜ እድሜያችንም እየገፋ ሲሄድ አጥንታችን ይሳሳል። በዛ ላይ ደግሞ ማለት ነው እኛ ኢትዮጵያኖች እንደዚህ ስናይ ከለራችን ጥቁር ነው እና ብዙ እንትን ይመስለናል እንጂ እኛ የፀሐይ ብርሃን ይጎለናል። እኛ ጥቁሮች አፍሪካኖች የፀሐይ ብርሃን በጣም ነው የሚጎለን። ሁል ጊዜ የፀሐይ ብርሃን ካላገኘን ቫይታሚን ዲ ይጎለናል ማለት ነው በሰውነታችን። አንደኛ ቤት ውስጥ ነው የምንውለው፣ ፀሐይ ሴት ያገኘናል። እዚሁ ነው። አንዱን ስንሸትፍ፣ አንዱን ስንመስህ፣ አንዱን ስንሸትፍ ከኩሽና ሳሎን፣ ከሳሎን ሽንት ቤት፣ መኝታ ቤት ይችን ነው የኛ መስታወት ስናጸዳ ነው ፀሐይ የሚነካ። ምናልባት መስታወቱ ተከፍቶ ባልኮን ስናጥብ ጠዋት ላይ። ከዛ ውጪ በጣም እነሱ አሁን ፀሐይ ሄደው ሲንቃቁ ሲውሉ ማለት ነው ወዲያው የሚጠቁሩበት ምክንያት ወዲያው የፀሐይ ብርሃን ነጭ ስለሆኑ ይገባቸዋል። እኛ ጥቁሮች ግን አንጸባርቆ ይመልሳል እንጂ የእኛ ሰውነት የፀሐይ ብርሃንን ወደ ውስጣችን ወደ ሰውነታችን እንትን አይልም ብዙ ጊዜ ማለት ነው። እንዳትሸወዱ ስለ እውነት እኔ አሁን እኔ ተማርኩና እንትን ብዬ ሳይሆን አንዳንድ ነገሮችን ስለማነብ ነው። ከፌስቡክ ገጽ ላይ ምናምን እንደዚህ በጣም ስለ ዶክተር ምናምን ነገሮች ማነባለሁ። በጣም ጎበዝ ነኝ በዚህ ማለት ነው ሽምደዳ እና ራሴን ጎበዝ እላለሁ። ያንን ቫይታሚን ዲ በሚያጥረን ሰዓት ሰውነታችን ይሳሳል ይሳሳል እና አቅም አይኖረንም። በሽታ የመቆጣጠር የመከላከል አቅም አይኖረንም። እኔ ብርዱ ወዲያውኑ በቃ አጥንቴን ነው የሰበረው ማለት ትችላላችሁ። ይህን 20 ቀን በቃ መድኃኒት ግዢ ጭቅጭቅ ነው ከእሷ ጋር ያልጨቃጨቅም መሮኛል። ድሮ እንደ ልቤ ትንሽም ወጣ ብዬ እገዛለሁ። ሁለት ሰው ስትሆኑ አንደኛዋ cover ታደርጋለች፣ አንደኛዋ ወጣ ብላ ገዝታ ትመጣለች። አሁን ብቻዬን ስሆን በቃ ምንም ከባድ ነው፣ መውጣት የለም። ውሻውን ስወጣ በር ላይ ቁጭ ብሎ ነው የሚጠብቀው ይባላል። በዛች ሰበብ በቃ በፍጹም ከቤት አልወጣም። እሷ ትወጣለች ጊዜ ብዬ ብላት ትገዛለች። በእርግጥ ግን ያው በቃ ከባድ ስራ ነው። ከመኪና ወርዶ መድኃኒት መግዛት ከባድ ስራ ነው የሚሆንባቸው። እኔ እግዚአብሔር ይስጣት። የእናቶችን ቀን ራሱ መብራት መጣሳይ ልጅቷ ስጦታ ልካ ሰጥታኛለች። እኔ የእናቶች ቀን ራሱ ተሰጥቶኛል። እግዚአብሔር ይስጣቸው።
እውነት ያው ትንሽ ችግራቸው ስጦታም ሲሰጡ አትናገሪ ነገር አለ፣ እንደዚህ አይነት ነገር እንጂ እኔ ስጦታ አሁን የእናቶች ቀን መሆኑን ሰሞኑን እኔ አላውቅም። እነሱ ጋር ነው ያወቁት። የዚህ ሀገር የእናቶች ቀን ይሁን የሌላ ሀገር ሚዲያ ላይ ምንም ነገር ያየሁት ነገር የለም ብዙ። እና የእናቶችን ቀን ተሰጥቶኛል ማለት ነው። እግዚአብሔር ይስጣቸው እና የሰጠን አንዳንድ ስህተቶችን ቢኖራቸው ደግሞ የሆኑ ነገሮችም አሏቸው፣ ጥሩዎች ጥሩነት አላቸው። ከአንድ ጎን እንትን ሲሆኑ ከአንድ ጎን እንትን አላቸው። እና በቃ ያንን ቫይታሚን ዲ ማለት ነው። ቫይታሚን ዲ በደህናው ጊዜ ለእኔና ለጓደኛ የገዛሁት ቫይታሚን ዲ ነበረ። እኔ ወስጄ የእሷ ሳትወስደው ቀረች። እሷም ያው ቤት ቀይረው ሄዱ። ያ ቫይታሚን ዲ አለለካ። እኔ ግን በጣም እሱን ራሱ የሚገዛልኝ እየተቸገርኩ ነበረ። በጣም ፈልጋለሁ መውሰድ ማለት ነው። በ6 ወር አንዴ እንዲህ እንዲህ አይነት ነገሮች ቬርሞክስ ጥሩ ነው። በ6 ወር አንዴ ቬርሞክስ ለራሳችሁም ለልጆቻችሁም ብትጠቀሙ በጣም ጥሩ ነው። እኔ የምጠቀመው ለልጆቼ ማለት ነው። ቫይታሚን ሲ በጣም ጥሩ ነው። ቫይታሚን ሲ ለልጆች ለጉንፋን እጃቸው እንዳይላላጥ ጥፍራቸው እንትን እንዳይል ብርቱካንም ቢበሉ ብርቱካኑም ካልተገኘ እንደ መድኃኒትነቱም ደግሞ ይሄ ጥሩ ነው። አብሶ ኮሮናና ጉንፋንን እንትን የሚል ልጆቼ ብዙ ጊዜ ይሄ ቫይታሚን ዲ ቫይታሚን ሲ በጣም ነው ልጆቼ የሚጠቀመኝ ነገር ቢኖር ማለት ነው። እና ያንን ቫይታሚን ዲ ናጊም ተያዘ፣ ሮጦ ሄዶ አምልጦ ተያዘ። ይዤ እንደምንም ወሰደውና አጠበው። ግን እኔ ሰውነቴ እንደዛ የሆነበትን እንደዛ በዛ በድንጋጤ የእሱ መጥፋት የህመሜ በጣም እኔ አልነበርኩም። በቃ እኔ አልነበርኩም። ወዲያው ነው ደውዬ ነይና ውሾችሽን ተረከቢኝ ያልኳት። ነይና ውሾችሽን ተረከቢኝ። እኔ እንደዚህ አይነት ነገር በፍጹም በህይወቴ አሁን እኔ እንድነሳ እኮ ነው። ተው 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 ናጊ፣ ይኸውልህ ቪዲዮውን እንኳን ያየችው ቀን ታይሃለች እና ማለት ነው። ያንን ቫይታሚን ዲ ወሰድኩኝ። በቃ በጣም አሞኛል፣ በጣም ደንግጫለሁ፣ ባሰብኝ። አጋጣሚ በቃ ግዥም አትግዥም ሳልል ፈልጌ ፈለኩ። ለመፈለግ አይደለም እንደ በቃ ማስታገሻ ፓናዶል መውሰድ አለብኝ። 10 ቀን ሆነኝ እንዲህ አይነት ነገር ምግብ እበላለሁ አልከለከለኝም። ግን ይሄ የእግሬ ነገር ምንድን ነው በሚል እርጅናም ነው እርጅናም ነው በሚለው እያልኩ ቆየሁኝና ስንት ስል አገኘው ቫይታሚን ዲ። በጣም ነው የተደሰትኩት፣ ልነግራችሁ አልችልም። በጊዜ አገኘሁ ነው ያልኩት። በቃ በጊዜ አገኘሁ ነው ያልኩት። ሁለት ነበረ፣ ለምን ሶስት ነው እንጂ ያገኘሁት ሶስት። እኔ እንግዲህ 3 ወር ወስጄዋለሁ። ያለ ልጅቷ የተገዛው አልወሰደችውም። እግዚአብሔር አንዳንዴ እኮ እንትን ይላል። ያንን ቫይታሚን ዲ በጣም እንፈልገው ነው። በዚህ ወቅት ያስፈልጋል። አጥንታችሁን የመሳሳት የሆነ የማህመም አቅም የማነስ ነገር የመዛል ነገር ሲሰማችሁ ቫይታሚን ዲ ጥሩ ነው። ያው በሕክምና ታይታችሁ ብትወስዱ ጥሩ ነው። ግን እኔ እየወሰድኩ ያለሁት ነው ማለት ያንን ቫይታሚን ዲ ወሰድኩኝ። ወዲያውኑ ነው አላንገራገርኩም፣ ወሰድኩኝ ቫይታሚን ዲን። በቃ ቫይታሚን ዲን ወሰድኩኝ። የመጨረሻ እንዴት አሽሎኝ በቃ ጤነኛ ሆኜ ዘና አድርጎኝ ነው ሰውነቴን ያሳደረኝ። ጠዋት ስነሳ እንዲህ ይሄ ማቃጠል ብርድ ብርድ ማለት ምናምን ምናምን ነገር ደህና ኦ ምስራቅ ይሄማ ችግር ነው በይ፣ ሁሌ ሩጫ ከውሾች ጋር ሁሌ ስራ ራስሽን ማስቢያ አልኩኝና ማለት ነው። ጠዋትም ተነስቼ ቁርሴን በስነ ስርዓቱ ቡና ብቻ ሳይሆን ቁርሴንም ብልት ቅምስ ያገኘኋትኝን ቁርሴን ቀምሼ ቡናዬንም ወደ ስራዬ ይችን 2 ቀን ታዲያ ከብርዱ ጋር ተነስቼ ሩጫ ከውሾች ጋር ሩጬ ከስራ በቃ እንደዛ ሆኖ ምን ያህል እንደጎዳኝ ልነግራችሁ አልችልም። እና በዚህ አጋጣሚ ማለት ነው like፣ share፣ subscribe ማድረጋችሁን አትርሱ። Subscribe እያደረጋችሁ እና ቫይታሚን ዲ ለእኛ ለአበሻዎች ለአፍሪካውያን ቫይታሚን ዲ በጣም ጥሩ ያለው እንደኔ ካነበብኳቸው አንጻር ከሚጠቅመኝም አንጻር ያው ይሄ የምወስደው ቫይታሚን ዲ በየ3 ወሩ ነው፣ ለ3 ወር ነው፣ በየወሩ በየወሩ ሶስቴ ነው የሚወሰደው። ከዛ በቃ 6 ወር ደግሞ ከቆየ ወዲያ እንደዛ ለመውሰድ ሞክራለሁ ማለት ነው። እና በጣም ጥሩ ነው ቫይታሚን ዲ እላችኋለሁ። እና ሰሞኑን ደንግጬ ህመም ከህመም ጋር ከቅዝቃዜው ጋር ከናጊ ማምለጥ ጋራ ድንጋጤ የራሳቸውን ስህተት ምን ያህል እናንተ ላይ እንደሚያደርጉ መጠንቀቅ እንዳለባችሁ ማለት ነው። እኔ በራሴ አንደኛ ውስጤም ጥሩ ስላልሆነ፣ ጤነኛም ስላልሆን፣ ከብርዱ ጋራም አንጻር ትንሽ ራሴ አንዳንዴ ግው ያደርገናል አይደለም? የሆነ በቃ ፍዝዝ የምንለው ነገር አለ አይደለም? ፍዝዝ በማለት ውሻው እንትን አለ በጠፋው ግን በራሷ ስህተት ግን አንቺ ነሽ ነው በቃ 100% አንቺ ነሽ ከሆነ ወዲያ እናንተ ናችሁ ነው በቃ። እውነት ጥሩ ሰዎች ሆናችሁ ሰርታችሁ እያገለገላችሁ እንኳን የሚከፈላችሁ ብዙም ቢሆን ትንሽም ቢሆን፣ እኔ አንዳንዶቹ ወይኔ ጥሩ ነች እንደዚህ ነው ሲባል አይወዱም። በቃ ስለ ጥሩነታችሁ ሲወራ ድሮ በነበረው እንኳን አሁን ደርሰው ያ ነገር እንዳይወራ ያደርጉታል። በቃ ይሄ ምን እንጃ በየሁሉም ቤት ችግር አለ ብዬ አስባለሁ። ችግር የለም። አንዳንዶቹ ናቸው እንደዚህ አይነት ባህሪ ያላቸው እና በጣም ከባድ ነበር። ናጊ አምልጦ አስደንግጦኝ ነበር። ትንሽም ራሴ ብርዱ አሞኝ ጤናዬም ሳይስተካከል እንደገና የናጊ ማምለጥ ትንሽ ሰሞኑን ረበሽ አድርጎኝ ነበር። ለጤናዬ አሁን ደህና ነኝ፣ እግዚአብሔር ይመስገን። ወዲያው ቫይታሚን ዲውን ወስጄ እግሬን ድካም ምናምን 24 ሰዓት ሲሞላ እሱ እንትን ይላል። አንድ መድኃኒት ወስዳችሁ 12 ሰዓት ሲሞላ፣ 4 ሰዓት ሲሆነው መጀመር ስራ ሲጀምር ጤነኛችሁንም ከሆናችሁ ያው ያስታውቃል። ካልሆናችሁ ግን ያው ከሆነ ያው ጤነኛ አይደላችሁ ማለት ነው። በጣም ደህና ሆኜ ደህና ነኝ፣ እግዚአብሔር ይመስገን። እና ብቻ ምን አሳቀኝ፣ ካሳቀኝ ነገር ተፈርዬ ተፈርዬ ምንድን ነው ተፈርዬ አለ። ምንድን ነው እሱ? ከዛ ነው ቶሎ ሮጣ መጣች። አላገዘኝ እንኳን ነይ አልኳት። ሮጣ መጣች ከምን ካለችበት ቦታ ነይ ቶሎ ነው ሮጣ መጣች። እንደው በቃ ውሻን አቅፋ መጣች። ግን እኮ እኔ ጥፋተኛ አይደለሁም አንቺ ራስሽ ነሽ እንዲሆኑ እንዲና እንደዚህ ብዬ አስረዳው። ይሄ ቀበቶ፣ ይሄ ገመድ ስማቸው ይለያል አይደለም? በፍጹም ብዬሻለሁ ነው እንጂ ስህተቷን እንኳን አዎ በለጠችኝ እንድትባላል እሷ ነች እንጂ የምታውቀው እኔ ያወቀች እንድባል አትፈልግም። ግን እኔ ነኝ ይህችን ቤት ማስተዳድራት ማለት ነው። ሁሉን ነገር ማስተዳድረው እኔ ነኝ። ልሂድ እንኳን እረፍት ሀገሬ ብዬ ብል ማለት ነው እውነት ተቅማጥ በደንብ ተቅማጥ ነው፣ ደንበኛ ተቅማጥ ይዟት አንሸራቷት ማለት ነው። ታመምኩ ኮሮና ሳይሆን አይቀርም ብላ ለሁሉም ትናገራለች። እና እንደዚህ አይነት ምልክት አለባት አንዳንዴ ማለት ነው። የሆነ እንደዚህ መቼም ሄደት እንደዚህ ሄደት ብንል ምን እንላለን? እኔ ለእሷ ብዬ ሳይሆን በፊት ለእናቷ ብዬ ነበረ ማልሄደው። ራሴ ልሂድ ብዬ ስነሳ ማለት ነው እዛ ሄጄ ቆይቼ ስመጣ ልጆቼ ወዲህ ስመጣ ብዙም ደስ አይላቸውም፣ ደስተኛ አይሆኑም፣ ያስቸግሩኛል፣ ያለቅሳሉ፣ ምን ይላሉ። ትልቆች ናቸው ግን እኮ። እና ስለዚህ እኔም ሄጄ እዛ እንዲህ አይነቱን ነገር እንትን ከምል እዚሁ በሩቁ ይሻላል እያልኩኝ እንጂ እኔ ለእሷ ብዬ አይደለም። ሹቱስ እና ይሄን ይመስላል የምስራቅ ቤተሰቦች። Like፣ share፣ subscribe ማድረጋችሁን አትርሱ። ምስራቅ በዚህ ሰሞን የሆነ እንደዚህ አይነት ድንጋጤ ደርሶባት ነበር፣ ደንግጬ ነበረ። አሁን ግን ያው ደህና ነኝ እላችኋለሁ። Yeah, good boy። አሁን ግን ያው ደህና ነን፣ እግዚአብሔር ይመስገን። Like፣ share፣ subscribe እያደረጋችሁ እና ብዙን ጊዜ ማለት ነው እኛ አፍሪካኖች ቫይታሚን ዲ ያስፈልገናል። ቫይታሚን ሲም ጥሩ ነው ለሚላላጡ ጥፍሮች፣ ለእጃችሁ እዚህ ጋር ቆዳችሁ ለሚላላጥ ቫይታሚን ሲ ያስፈልጋችኋል። ለምን እንደሆነ ታውቃላችሁ? ቫይታሚን ሲ የበለጸጉ ምግቦችን ብታገኙ እሰየው። ካላገኘን ግን በገንዘባችን ገዝተን መውሰድ እንችላለን። ተመችቶ ላንመገባቸው እንችላለን፣ ላናገኛቸው እንችላለን። አብሶ አረብ ሀገር ያለን ልጆች ላናገኛቸው እንችላለን። ቫይታሚን ሲ የበለጸጉ ምግቦችን ካላገኘን በገንዘባችን ቫይታሚን ሲ በእድሜያችን ተናግረን፣ እዚህ ሀገር ጥሩዎች ናቸው። እድሜያችሁን ተናግራችሁ ምልክቱን ነግራችሁ በደንብ አጣርተው ነው መድኃኒት የሚሰጧችሁ። ለምን አንድ ችግር ቢፈጠር እዛ ቦታ ላይ ነው ብላችሁ ስለምትሉ ያስጠይቃቸዋል። እና በደንብ ጠይቃችሁ እንትን ካላችሁ እንዲህ እንዲህ አይነት መድኃኒቶችን በደንብ ያዙላቸዋል፣ ይሰጧችኋል ማለት ነው። በየፋርማሲውም ደግሞ ደም ሰጥቶ መመርመር ምን ማለት ይቻላል። እኔ እንደዚህ አይነት ነገሮችን መጠቀም የማልችለው ሴትዬን በደንብ ስለሚያውቋት እኔን ስለሚያውቁኝ እኔማ ግንባሬ ላይ አስለጥፋለች ወይ እስከ ማለት ድረስ ነው። በቃ በውሻውም በምንም ስለሚያውቁኝ ምንም ከሷ ድብቅ ነገር መግዛትም መጠቀምም አልችልም። ለምን እዛ ቦታ ያውቋታል፣ ይነግሯታል። እና ይሄን ነው ደግሞ እፈልጋለሁ ብዬም ደግሞ የሚገዛልኝ፣ የሚያመጣልኝ፣ የሚያግዘኝ አብሮኝ ያለ ሰው የለኝም። ብቻዬን ነኝ ያለሁት በአካባቢው ማለት ነው። ሰው አትፈቅድም፣ አታስገባም። ብቻዬን እንደፈለገኝ ያው ውሾቿን ይዤ እንደዚህ ቪዲዮ መቅረጽ እችላለሁ ስራዬን ስጨርስ። እሷም እያለች ምንም የምፈልገውን ነገር መስራት እችላለሁ፣ ቪዲዮ መቅረጽ እችላለሁ። ችግሬ ምንድን ነው? እሷ እያለች ቴሌቪዥን ይከፈታል፣ ቀንሺ፣ አጥፊ፣ ስልክ ታወራ አይባልም። ይህን ስለምን ከዛ ቦታ ከዛ ነገሮች ርቃለሁ። ቡና እንደፈለገኝ በፈለገኝ ሰዓት እዚች ጋር አፍልቼ ነው ታች ቤሩትን እያየሁ ደስ እያለኝ ቁጭ ብዬ እጠጣለሁ ቡናዬን ጠዋትም ጠዋትም ቀንም ማታም ብፈልግ ማለት ነው በፈለገኝ ሰዓት። እና ይሄን ይመስላል የዚህ ቤት ነፃነት ይሄ አለ። ሌላው ሌላው ነገር ግን ከእስር ቤት የማይተናነስ ነው። ቢያንስ ውሻ ይዞ መሄድ ነው። ውሻ ይዞ ሲኬድ የትም አይኬድም። ውሻ ይዞ ብቻ walk ማድረግ ነው ነፃነቱ። ከዛ ውጪ ግን ከእስር ቤት የማይተናነስ ኑሮ ነው። ግን ተመስገን ነው። እንደዚሁም ደግሞ እንደ ኃጢአቴ ሳይሆን እንደ ቸርነቱ ከኔም የባሰ አሉ በሚለው ተመስገን ብዬ እቀመጣለሁ። እና ይህን ይመስላል የዚህ ሰሞን የቤሩት ብርድ እና የናጊ መጥፋት ምስራቅን ያስደነግጣት ነገር። ከመጥፋቱ ግን አልጠፋም። ያው ዞሮ ቤት መገኘቱ በጣም ጥሩ፣ ግን መጠንቀቅ አለባችሁ ለማለት ፈልጌ ነው። ብዙ ጊዜ check አድርጉ እነኚህ ቀበቶዎችን የአንገታቸውንም የወገባቸውን አላየችውም እንጂ የአንገቱን ይሄው አጥብቄበታለሁ። አላየችውም። በጣም ተናድጄ አጥብቄበታል። ለምን እንድች እንደዚች እንደኔ እንትን የተውኩለት እንደ አንገቴ ክርን የተውኩለት በቃ ለምን ማድረግ የሌለበት ነገር ነው ያደረገው። መገረፍም ነበረበት በወቅቱ። እኛ አንነካውም፣ ግን ሄዶ በቃ እንዴት ነው ስደርስበት ሁለታችን ነይ እንሽሽ ያህል ነው። ሶስታችንም ይታችሁ ይችን ይዤ ይህን ይዤ እንዴት ነው እንደገና ተመልሶ ጥፋቱ እኔው ጋር ሆነ። የእሷ ያጠፋችው እሷ ያለችኝ የላከችልኝ ድምፅ እያለ እኔ እንደገና አያምኗችሁም። ራሳቸው አጥፍተው እንኳን ስህተት ሰርተው እናንተ ናችሁ ነው። እና በዚህ አጋጣሚ ውሾች ያላችሁ ልጆች ተጠንቀቁ። እኔ ያው ለማዳ ስለሆነ ቤቱን የመጣው አልጠፋም። ቢጠፋና ወደ ሩቅ ቦታ ቢሄድ ግን እኔን አይሸሸኝም። ችግሬ ግን ውሻዋን ስለያዝኩኝ ሁለት ስለሆነብኝ ነው እንጂ እኔን አይሸሸኝም። ያው ይዤው የማመልጠው የሚያመልጥ ነው የሚመስለው። የሚገርማችሁ ነገር እስሩ ስጠጋ ይችን በአንድ እጅ አቅፍ ያለው እኔንም እንደሱ አቀፊኝ ነው ያለኝ። ግን ሁለት ውሻ እንዴት አድርጌ ነው የማቅፈው? ለእኔ በጣም ከባድ ሰዓት ነበር። ይቺ 7 ኪሎ እሱ 12 ኪሎ ነው። እንግዲህ ይታያችሁ እና በጣም ፈታኝ ጊዜ ነበረ ሰሞኑን የደረሰብኝ። እግዚአብሔር ይመስገን መቼም እንግዲህ መድኃኔዓለም ክብር ምስጋና ይግባው። ያው ውሻውም እንደ ታምር እንደ ዝና ተወራለት ጠፋ ምናምን። ለልጅቷም እናገራለሁ አለችኝ። ንገሪያት አልፈራም አልኩኝ። ለልጅቷም ተነገራት። ወይኔ ምን አለ ታዲያ ምንም አይደለም ምናምን አለ። ለምን ምን ያህል ከእናቷ የበለጠ እኔ እንደምንከባከባቸው እንደሚይዛቸው ያለኝን ጊዜ ከእነሱ ጋር እንደማሳልፍ ታውቀዋለች። እኔ ጥፋት የለብኝም። ግን ቢያጠፉ እንኳን አንተ ተው ተው አጠፋን አይሉም፣ እናንተ አጠፋችሁ ነው የሚሏችሁ። ተጠንቀቁ ለማለት ነው። እኔ እከራከራለሁ፣ ተከራካሪ ነኝ። እውነትን ይዤ ባታምንም ተዋለሁ። በቃ እንደዚህ ነው እንደዚህ ነው ብዬ ወሬ አልፈልግም ብዬ እዘጋዋለሁ። እንደዚህ አቅሙ የሌላችሁ ግን ትንሽ ችግር ነው። ውሻ ያላችሁ ተጠንቀቁ፣ እንዳያመልጧችሁ ውሾቻችሁ ማለት ነው። እንደ ናጊ አይነት ታታታ እላቸው እሎን እሎን hi እሎን። Like፣ share፣ subscribe ማድረጋችሁን አትርሱ። አዲስ ሆናችሁ ቤተሰብ ሁኑ። እያበረታታችሁኝ እያገዛችሁኝ ያላችሁ ሁላችሁንም ከልብ አመሰግናለሁ። በጣም ነው የሚበርደው። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም እያገዛችሁኝ ነው። ትንሽ ነው የቀረን። በሉ ምን ልንሞሸር ነው ነው የሚባለው። ትንሽ ነው የቀረን፣ ትንሽ ነው የቀረን። ያው እንግዲህ ደግሞ ፏ ብትን ሸብረቅ ብለን እኔ ካንዲ ናኒ እናንተ ያገዛችሁንን ለማመስገን ታያለ ያለ እሎም ባይ ለማመስገን እንመጣለን ማለት ነው። መጫወቻውን ሊያመጣ ሄደ። በሉ like፣ share፣ subscribe ማድረጋችሁን አትርሱ። ትንሽ ከራሴ ከማውቃትና ከራሴ ላይ ከደረሰብኝ ነገር ላካፍላችሁ ብዬ ዛሬ ደግሞ መጣው። መልካሙን ሁላ ተመኘውላችሁ። ኢትዮጵያ ለዘላለም ትኑር፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ እግዚአብሔር ያክብርልኝ። ፈርሃ እግዚአብሔር ያደረበት ልጅ ይስጣችሁ፣ በልጅ ተባረኩ። ፈርሃ እግዚአብሔር ያደረበት ወንድ ይስጣችሁ፣ ወንዶችም ፈርሃ እግዚአብሔር ሴት ያደረባት ይስጣችሁ። መልካሙን ሁላ ተመኘውላችሁ።
ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ወዳጅ ወገኖቼ ስለመጣችሁም ስለምታበረታቱኝም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ የማታ እንጀራ ይስጣችሁ፣ ክፉ አይንካችሁ። ኢትዮጵያ ለዘላለም ትኑር ባይ። እናመሰግናለን።